ወቅቱ ክረምት ነው። በዚህ ወቅት ደግሞ በርካታ ችግኞች የሚተከሉበት ነው። እንደሚታወቀው በሀገር አቀፍ ደረጃ የችግኝ መርሃ ግብር በይፋ ተጀምረዋል። የተለያዩ ችግኞችን በተለያዩ ቦታዎች የተተከሉ ነው የሚገኙት። እኛም ይህንን አስመልክቶ ሰዎች በጓሯቸው፣ በግቢያቸው፣ በቤታቸው ጠባብ ቦታዎች ላይ ምን አይነት ችግኞችን ይተክላሉ የሚለው ልንመለከት በችግኝ መሸጫ አካባቢዎች ነው የተገኘ ነው። ምን አይነት ችግኞች አሉ፣ እነዚህ ችግኞች ዋጋቸውስ ምን ያህል ነው የሚለውን ዞር ዞር እያልን እንጠይቃለን። አብራችሁ ነው።
የቤት ውስጥ አለ፣ የውጭ አለ። አረንጓዴ ጎማ ዛፍ ይባላል። 1500 ብር። ቃጫ፣ ዜብራ ቃጫ።
ቤት ውስጥ ነው የሚተከሉት ወይስ?
ለቤትም ይሆናል፣ ለበረንዳ ይሆናል፣ ለግቢም ይሆናል። ይችላል የትም ቦታ።
ዋጋቸው ስንት ነው?
1500 አለ። ደረጃ አላቸው። 1000 ብርም አለ፣ ባለ 1000 ብርም አለ። ይሄ 1500 በትልቁ ማለት ነው። ይሄኝም አለ በትልቁ፣ ከፍ ያለው ደግሞ ይጨምራል።
ሰው በጣም የሚወደው ብዙ ጊዜ የሚወስደው አትክልት
እነዚህ ናቸው። አዎ፣ እነዚህ እና five finger የሚባሉ አሉ። ያለ እዛ ጋም አሉ። አሪፍ አሪፍ አሉ። ይሄም የቤት ውስጥ ይሄ አናናስ ይባላል።
ይሄ ምን ያህል ነው የሚሸጠው?
እሱ 2000 ብር። ጥፍር ይባላል። ይሄ እቃ ላይ ሲተከል በጣም ያምራል። የሳሎን ነው።
የሳሎን።
አዎ፣ ለበረንዳም ይሆናል። ፀሐይ ብዙ ካላገኙ ጥሩ ነው።
ፀሐይ ሲያገኘው ይደርቃል።
ብዙ ፀሐይ አዎ።
Color ም አላቸው።
Color አላቸው። አዎ። እሱም ሶስት አራት አይነት color አለው።
አራት አይነት ስንት ናቸው እነዚህ?
color አላቸው። 700። ወርቃማ ግራስሊያ ይባላል። አዎ፣ 10,000 ብር ነው የሚሸጠው። ማይበላሽ እቃ ነው። የሳሎን ነው። ፀሐይ አይፈልግም። ድንች አበባ ይባላል። የውጭ ነው። ፀሐይ ይፈልጋሉ። ውሃ ብዙ አይፈልጉም። ዋጋቸው 77።
ብዙ ሰው የማያውቀው ግን በጣም አሪፍ አበባ፣ unique የሆነ አበባ ማለት bird of ይባላል። በትንሽ ከፈለግሽ ለምሳሌ በትንሽ ማለት እንደዚህ ነው፣ 2500 ብር። ከፍ ሲል ደግሞ እስከ 5000 ብር ይሸጣል። ይሄ hydrangea የምንለው ነው። በአማርኛው ኳስ አበባ ተብሎ ይጠራል። አዎ፣ hydrangea ነው የሚባለው። በአማርኛው ኳስ አበባ ነው። ይሄ ውጪ ነው፣ ጥላ ነገር ነው የሚፈልገው። ብዙ ጊዜ ከትልልቅ ዛፎች ወይ ደግሞ ከትልልቅ እንትኖች አካባቢ ከስር የሚተከል ነው። ይሄ ያለ ጃካራንዳ ይባላል። ዋጋ እስከ 500 ብር ነው ዛፍ በትልልቁ ማለት ነው። ስፓቶሊያ፣ bottle brush፣ ጃካራንዳ፣ ሚሊያ። እቺ የፍራፍሬ ዝርያ ነች። ሮማን ይባላል። 500 ብር ነው። ውድ ዋጋ የሚባሉት እነዚህ ናቸው። አቮካዶ የሚባሉት እስከ 30 ሺህ ብር፣ ከ5 ሺህ ብር ጀምሮ አለ። ይሄ 4 ሜትር ያው ትልቅ ስለሆነ ነው። 4 ሜትር ነው ወደ ላይ። ችግኛቸው ከውጭ የሚመጡ እና ለጥላነት በጣም ትልቅ የሚሆኑ፣ ለጥላነት ተፈላጊ የሆኑ፣ አንዳንዴ ደግሞ ገበያ ላይ የምታጫቸው አሉ። አሁን አንድ ጊዜ መጥቶ ገበያ ላይ የሚጠፉ ዛፎች አሉ። ውድ ይሆናሉ ገበያቸው ማለት ነው።
አባቴን እንደማገዝ ነበር የጀመርኩት። አሁን አሁን ያው እየኖርኩበት ለአራት ሰራተኛ አለ ከዋናው ሰውዬ ጭምር። ደንበኞቻችን ብዙ ናቸው። የመንግስት መስሪያ ቤትም አለ፣ የግልም አለ፣ የግል ድርጅቶችም አሉ። ያው ለምሳሌ እንደ ሸጥሽላቸው ችግኙ መጠን አሁን ሽጠሽ ስትጨርሺ ውሃ መጠኑን ትነግሪያቸዋለሽ። ያ ችግኝ የማይፈልገውን ነገር ፀሐይ ላይ የሚሆን ከሆነ ፀሐይ ላይ፣ ቤት ውስጥ የሚሆን ከሆነ ቤት ውስጥ ላይ አርግተሽ አስረድተሽ ከእነንትኑ ትነግሪያቸዋለሽ። የሚያስፈልገውንም ነገር ፍግ የሚጎለው ነገር ከሆነ ደግሞ ከጊዜ በኋላ ፍግ ነገር እንዲጠቀሙ ምናምን ታደርጊያቸዋል። አሁን አረንጓዴ አሻራ በሚለው ነገር ይበልጥ የሰው ተነሳሽነት ጨምሯል። ከበፊቱ አንጻር የአበባ ግንዛቤ አሁን በጣም ብዙ ሰው ላይ እየተስፋፋ ነው። ያው ይሄን ያህል ድሮ ከዚህ በፊት ትንሽ ያው አንዳንድ ሰው ይሰራና ቤቱንም ትንሽ ለማሳመሪያ ነበር። አሁን ግን ይበልጥ ሰው ባለው አቅም እንኳን ተከራይቶም የሚኖር ሰው ከሆነ በትንሽ ቤቱ ላይ የሆነ ጤና አዳምም ለስጋ መጥበሻም የተለያዩ ነገሮች በተቻለው አቅም የመግዛት አቅም አለው በአሁን ሰዓት እና ይበልጥ ይሄ አረንጓዴ አሻራ መኖሩ ተነሳሽነት አለው ብዬ አስባለሁ።
ክረምት ላይ ይሻላል። ሳትሸጪ አትገቢም። ጥሩ ነው። በዚሁ ቢቀጥል ደስ ይለኛል። አገሩ በሙሉ ችግኝ ቢሆን ደስ ይለኛል። ደስ ይላል።
ክረምትም በጋም ላይ በሚፈልገው ቦታ ላይ መትከል ትችያለሽ። ዛፍም ቢሆን በበጋ መተከል ይችላል። አንቺ የምትጠብቂው ከሆነ ማለት ነው። ለምን ማጽደቅ ነው እኮ የሚጠበቅብን። ክረምት መንከባከብ ሊያቅተን ይችላል ብለን ስለምንተክለው ነው እንጂ በጋም ብንተክለው አይጸድቅም ማለት ነው። ይጸድቃል። የማይጸድቅበት ምክንያት አለ። ግን እንክብካቤ ይፈልጋል።